9 ከቁጥር 6 ጀምሮ ያለውን ላንብብ። የሚጀምረው ሐሳቡ ከምዕራፍ 8 ቁጥር 1 ነው፣ ግን ለንባብ ይህንን ብቻ አንብበን ከዛ እንቀጥላለን። ይህን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አንዴ አይደለም በሉ እስኪ። ጌታ ብሎ ሐዘን አለ እንዴ? ደግሞ እኔ ሰጪ እሱ ተቀባይ የሚል አይነት ስዕል መጥቶ ሐዘን አለ እንዴ? የለም። በሐዘን ወይም በግድ አይደለም። በተነ። ሃሌሉያ! እንዴት ነው የሰጠው ጌታ? ምህረት ምን አረገ? በተነ። ለእኔ፣ ላንቺ፣ ላንተ ስማችን እዚህ ጋር ለመስኪኖች ሰጠ። ጽድቁ ለዘለዓለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን። አረ ጌታ ለሁሉም ይሆናለው በሉ እስኪ። እንጀራ ሲያስፈልግ እንጀራ፣ ዘር ሲያስፈልግ ምን ይሰጣል? እንጀራውም ከማ? ከሰጪው። ዘሩስ ከማ? ከሰጪው። ለዘሪ ዘርን ለመብላት እንጀራን በብዙ የሚሰጥ እርሱም የምትዘሩትን ሁሉ ይሰጣችኋል። እስኪ ይሰጠኛል በሉ። ምንድን ነው ጌታ የሚሰጠን? ምን የሚደረግ? የሚበላ አይደለም። አሁን እዚህ ጋር ምንድን ነው የሚሰጠን? የሚዘራው ከተበላ ልክ አይደለም። እዚህ ጋር የሚሰጠው እስኪ ምን የሚደረግ ነው? መልሱት ቃሉን። የሚዘራ። ሃሌሉያ። ያበረክትምላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። እስኪ ይሰጠኛል በሉ፣ ያበረክትልኛል፣ ያሳድግልኛል። ዘሩን እኮ ነው እሰጥሃለሁ፣ የምትሰጠው። ከዛ ደግሞ ምን አረግልሃለሁ? አበረክትልሃለሁ። ከዛ ደግሞ ምን አሳድግልሃለሁ። ኦ ሃሌሉያ! ጌታ እኮ አንዴ ይሄንን ክፉ መንፈስ፣ ኃጢአት በእግዚአብሔር ላይ የዋሸንን፣ ኃጢአት በእግዚአብሔር ስራ ላይ የዋሸንን አንዴ ሲሰብረው እኮ ፊታችን ራሱ ጌታ ብቻ እኮ ነው የሚደቀነው። የኃጢአት ማታለል ዛሬም በክርስቶስ መስቀል ስራ የተሰበረ ይሁን። እግዚአብሔርን ክፉ፣ እግዚአብሔርን ንፉግ አርጎ የሚያሳይ የኃጢአት ማታለል፣ የኃጢአት ሽንገላ፣ ኑሮ ላይ ተንተርሶ፣ ሁኔታ ላይ ተንተርሶ፣ ትላንት ላይ ተንተርሶ እንዲህ አይነት አስተሳሰብ አተያይ እኛ ላይ የቀረጸብን መርዝ በኢየሱስ ደም ከውስጣችን ይውጣ። አባት ሆይ፣ እግዚአብሔር ሰጪ ነው። የጽድቃችሁን ምን ያደርግልናል? በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆን፣ ሃሌሉያ፣ ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። ቆሮንቶስ በሁሉ ብዙ በእውቀት በልጽጋችኋል፣ በጸጋ ስጦታ በልጽጋችኋል። አሁን ስታድጉና ስትገቡበት አንድ ቦታ ማየው አላቸው ሐዋርያው ሲናገር፣ አሁን ደግሞ በልግስና የምትበለጽጉበት ሰዓት መጥቷል አላቸው። በልግስና ይህን ደግሞ አይነት ብልጽግና ጌታ አምጥቶላቸዋል። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። እግዚአብሔር የሚያበዛልን ምስጋና እንዲበዛለት ነው። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል ተመልከቱ፣ በማመናችሁ ስለሚሆን መታዘዝ። ወንጌልን ከሰማኸው በኋላ መጨረሻ ላይ አየር ያጥርሃል። ውለታው፣ ወሮታው በቃ ሲበዛብህ ወንጌል የምትታዘዘው መተንፈሻ ይሰጥሃል። እግዚአብሔር አይገዛም። እግዚአብሔር ነገር አይከፈልም ስዕለት ካልሆነ በስተቀር። ስለሚሆን መታዘዝ፣ እነርሱም ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ማን ነው የሚከብርልን? ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ፣ አይሁዶችን ነው የሚለው እዚህ ጋር፣ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ፣ ሰጥተህ ከበዛልህ ጸጋ የተነሳ አይሁዶች አሕዛቦችን ምን ያደርጓቸዋል? ይናፍቋቸዋል። ሁላችንም ቁጥር 15ን አብረን እናነባለን። ስለማይነገር ስጦታው እግዚአብሔር ይመስገን። አሁን በቃል ይዘነዋል። አንዴ እንበለው። ስለማይነገር ስጦታው እግዚአብሔር ይመስገን። አንዴ መጨረሻ እናውጀው። እግዚአብሔር ሆይ በትክክል ቅን የሆነው ቃልህን አስተምረን። ጌታ መንፈስ ቅዱስ ሆይ ታውቃለህ ድካማችንና ድካማችን እንዳያደናቅፈው አድርገህ እኛ በሚገባን ጌታ እግዚአብሔር ሆይ እኛ እያንዳንዳችን ልንቀበለው በምንችለው መንገድ ጸጋህን ላክልን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ክብር ለኢየሱስ ይሁን። ለቤቱ ነው። በሚቀጥሉት ሳምንታት፣ የሶስቱን ሳምንታት በተለይ ትኩረት ሰጥቼ ማስተምረው እዚህ ላለነው ሰዎች ነው። ምክንያቱም የምናደርገውን ነገር እርግጠኛ ሆነን እንድንራመድና እንድንረዳው ስለሚያስፈልግ ከእግዚአብሔር ቃል አኳያ ይሄን እንድታስቡ ትፈልጋለሁ። ይሄ ሁለተኛ ቆሮንቶስ ምዕራፍ 8 እና ምዕራፍ 9 በሙሉ፣ እንደዚሁ ደግሞ አንደኛ ቆሮንቶስ ምዕራፍ 16 ከ1 እስከ 5 የሆነ የአሰጣጥ መንገድን ከዚህ በፊት ሐዋርያው በቲቶ በኩል በቆሮንቶስ ቤተክርስቲያን ውስጥ የጀመረው ነበረ። ይሄ ነገር ከመከሰቱ በፊት ግልጽ በሆነ መንገድ እያንዳንዳችሁ የምናገረው ቃል እያንዳንዱ ቃል የእግዚአብሔር ቃል እንደሆነ መርምሩ። እንደ ቤሪያ ሰዎች ሁኑ። እያንዳንዱን ቃል ተመልከቱት እና ቃሉ የሚለውን ማለቴን ተመልከቱ። እና አሁን እዚህ ጋር የተከሰተው ነገር እነዚህ የአሕዛብ አብያተ ክርስቲያናቶች ናቸው። የአሕዛብ አብያተ ክርስቲያናት በመጀመሪያው በሐዋርያው የወንጌል ጉዞ የገላትያ አብያተ ክርስቲያናት የሚባሉት በእስያ የተከላቸው፣ ከአንጾኪያ ተነስተው ሲዞሩ የተከላቸው የገላትያ አብያተ ክርስቲያናት የሚባሉ አሉ። እነሱን በሙሉ በኢየሩሳሌም ስለመጣው ድርቅ እና ቅዱሳን ስላሉበት ችግር ሐዋርያው ለነሱ ይነግርና፣ ሐዋርያው ግን ቅድም ያነበብነው ክፍል ላይ እንደምታዩት ያለፈ ራእይን ተመልክቶ ነበር። የተመለከተው ነገር አለ። መቼም እኔ ሐዋርያው ጳውሎስ እንደ ጻፈልን እንደ መጽሐፍ ቅዱስ ላይ እንዳለው ቃል እኔ ምን አይነት ሸክም እግዚአብሔር በውስጡ አስቀምጦ እንዳለ ለመረዳት እንኳን አንዳንዴ ይከብደኛል። ምክንያቱም አንድ የሆነ ነገርን በተለይ ግልጽ አድርጌ ባስቀምጠው የአሕዛብና የአይሁድ አንድ ላይ በረከትን የመውረሳቸው ጉዳይ፣ በሁለቱ መካከል ያለ የጥል ግድግዳን ጌታ ኢየሱስ ክርስቶስ እንደሚያፈርሰው፣ በስጋው ደግሞ እንዳፈረሰው፣ ከዚህ የተነሳ አብረው በረከትን የሚወርሱ፣ ከዚህ የተነሳ አብረው የእግዚአብሔርን ጸጋ የሚካፈሉ፣ ከዚህ የተነሳ አብረው በክርስቶስ የሚድኑ፣ የጽድቅን ስጦታ ተቀብለው በክርስቶስ ተጠምቀው የሚድኑ መሆናቸውን በራእይ ገለጠለት እግዚአብሔር። ስለዚህ መገለጥ በየትም ቦታ የሚገኝ መገለጥ እንዳልነበረ ኤፌሶን ምዕራፍ 3:1 ላይ ሲናገር፣ ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችሁ አስቀድሜ ባጭሩ እንደ ጻፍኩላችሁ ይህ ምስጢር በመገለጥ አስታወቀኝ። በጣም የግለሰብ ሲንግል ነው እዚህ ጋር ሚና አስታወቀኝ። ሸክሙን አንዴ አስቡ። በሙሉ እኛ ምንድንበትን አጀንዳ፣ በሙሉ እኛ ጴጥሮስን እስከ ቆርኔሌዎስ ቤት ድረስ አስገብቶ እዛ ጋ ነው ጴጥሮስ የቆመው። ሐዋርያው ጳውሎስን ግን ገለጠለት። የሚገልጥለት ያለው ነገር አንተ ኢየሩሳሌም እያገልገልክ አይደለም የምትቆይ፣ የኔ የሆኑ በእስያ አሉኝ፣ በአውሮፓ አሉኝ፣ በአፍሪካ፣ በዓለም ዙሪያ ሁሉ ሊሄድ ነው። አንተ ደግሞ ሄደህ አይን የምትከፍትልኝ፣ ከጨለማ ወደ ብርሃን አምጥተህ ርስት የምታወርስልኝ ነህ ይለዋል። ይሄንን መገለጥ ተቀበልኩት ይላል። ከዛ በተቀበለው ጊዜ ምን ሆነ? በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍኩት ይህ ሚስጥር፣ ሚስጥር ማለት የቃሉ ትርጉም ከዚህ በፊት አይታወቅም ነበር፣ አሁን ግን እንዲታወቅ እግዚአብሔር አድርጎታል። በመገለጥ አስታወቀኝ። ይህን ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ እስኪ አብረው እንዲወርሱ በሉ። የሚገርም እኮ ነው። የአብርሃም በረከት ሁሉ ወደኛ እንዲመጣ አብሮ መውረስ በሉ እስኪ አንዴ። አሕዛብ ይልና ምን ሊሆኑ ነው? አብሮ ወራሽ። እንዲህ አይነት ፕሮሞሽን! ኢየሱስ ጌታ ነው። አሕዛብ አብረው እንዲወርሱ፣ በአንድ አካል አብረው እንዲሆኑ። አቤት ምርጫ! ያለ እግዚአብሔር፣ ያለ ክርስቶስ፣ ያለ ወንጌል፣ ያለ ኪዳን፣ ያለ መጽሐፍት፣ ያለ ነቢያት የነበርነውን እኛ አንድ አካል እንዲሆኑ፣ አብረው እንዲወርሱ ተገለጠልኝና አየሁት። አሕዛብ ቤተ ክርስቲያን ለመግባት አይሁድ መሆን እንደማይጠበቅባቸው፣ አይሁድም ቤተ ክርስቲያን ውስጥ ለመግባት አሕዛብ መሆን እንደማይጠበቅባቸው፣ ነገር ግን ምን እንደሚደረግ፣ የአሕዛብ የሚባል ቤተ ክርስቲያን ላይኖር፣ የአይሁድ የሚባል ቤተ ክርስቲያን ላይኖር፣ ክርስቶስ አዲስን ሰው ፈጥሮ በስጋው በመካከላቸው ያለውን ልዩነት ምን ብሎ አፍርሶ አንድ አካል አብሮ ወራሽ አያለው አለ። አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ፣ ተገለጠ በሉ እስኪ ያለ አብሮ አየን ጌታ። በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀምም ብሎ ይዘጋዋል። ያልታወቀ ነገር ተገልጦለታል። አሁን ይህንን ይዞ እሱ የመጀመሪያው የወንጌል ጉዞ ላይ፣ ሁለተኛው የወንጌል ጉዞ ላይ የተከላቸው፣ የሁለተኛው የወንጌል ጉዞ ላይ የተከላቸው አብያተ ክርስቲያናት የመቄዶንያ አብያተ ክርስቲያናት ብሎ የሚጠራቸው የፊልጵስዩስ፣ እንዲሁ የተሰሎንቄ እና የቤሪያ ቤተ ክርስቲያኖች ናቸው። የገላትያ ቤተ ክርስቲያን የሚላቸው በመጀመሪያ በእስያ ያያቸው ናቸው። በኋላ እሱን በደንብ አስረዳል። አሁን ይሄ ማንዴት፣ ይሄ ተልእኮ በላዩ ላይ በሐዋርያው ላይ እያለ ኢየሩሳሌም ውስጥ ተሰብስበው እያሉ ታስታውሱ እንደነበር እኔ እያነበብኩ እሄዳለሁ። ሐዋርያት 11:27 ላይ አንድ ነገር ተከሰተ። በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን፣ ትንቢት መጣ። ትንቢቱ ምን ሚል ነው? ራብ ይመጣል አለ እግዚአብሔር። ከዛ ደቀ መዛሙርቶቹ ትንቢቱን ሲሰሙ ወዲያውኑ እንደየችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። መጀመሪያ ደቀ መዛሙርት ወስነው ነበር። እንዲሁም ደግሞ አደረጉ። በርናባስና በሳውል እጅ ወደ ሽማግሌዎች ሰደዱ። የአዲስ ኪዳን በክርስቶስ ኢየሱስ ደም የተሰራው ስራ እንዳይነካባቸው የሚያደርጉትን፣ ስለ ወንጌል ሲሉ የሚያደርጉትን ጥንቃቄ ስታዩ ይገርማችኋል። ስለዚህ ድርቅ ሊመጣ ነው። ድርቅ የሚመጣው ትልቁ ችግር የሚከሰትበት ስፍራ የት ነው? ኢየሩሳሌም። ኢየሩሳሌም ደግሞ ምንድን ነው? አንድ ቤተ ክርስቲያን ገና ያለችበት ስፍራ ላይ ለዓለም ሁሉ ገና ወደ አንጾኪያ እንኳን ሄዶ የጀመረበት ሰዓት ነው። ታስታውሳላችሁ። አሁን እዚህ ጋር መልእክት መጣ፣ ድርቅ ይመጣል። ሐዋርያውን ደግሞ ኢየሩሳሌም ባገኙት ጊዜ ሐዋርያት ገላትያን ምዕራፍ 2 ቁጥር 10 ላይ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብ፣ ኬፋ፣ ዮሐንስም እኛ ወደ አሕዛብ እነርሱ ደግሞ ወደ ተገረዙት ይሄዱ ዘንድ ለእኔ ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን። ይህንንም ደግሞ ላደርግ ተጋው። የሐዋርያውን አገልግሎት ብዙ ጊዜ ከሐዋርያዊ ከወንጌላዊ ከሆነው አገልግሎት ብቻ ሳይሆን ሐዋርያው ሆን ብሎ ካገለገላቸው አገልግሎት አንዱ የእርዳታ አገልግሎትን ነው። እዚህ ጋር የረድኤት አገልግሎት ይለዋል፣ እዚህ ጋር የጸጋ አገልግሎት ይለዋል። እንዳውም እቺ ቃል ያነበብኳት እንነጋገር ነበር church ውስጥ። የረድኤት አገልግሎት መሃላችን እንዳውም ይበዛል አሁን። እስኪ የረድኤት አገልግሎት በሉ። እግዚአብሔር እዚህ ውስጥ ባለ ጭንቅላት ሁሉ ማሰብ ሲጀምር፣ እዚህ ውስጥ ባለ አይን ሁሉ ማየት ሲጀምር፣ እዚህ ውስጥ ባሉ ሰዎች ልብ ውስጥ ሁሉ እየሄደ መውደድ፣ መባረክ ሲጀምር፣ መፍቀድ ሲጀምር፣ ጌታ እኮ መንፈስ ነው። እኔ high school እያለሁ ማልረሳው አንድ ጊዜ ፕሮግራም አድርጌ ስወጣ አንድ ልጅ እያለቀሰ መጥቶ ይዞኝ ነው፣ "ለምን ጌታን አስቀበልከኝ?" እያለ ማልቀስ ጀመረ። እኔ መድረክ ላይ ነው፣ ጉባኤ ላይ ነው የጠራሁት። አላወቀም ልጁ። አንዳንዴ እኮ እግዚአብሔር ቤት ውስጥ መንፈስ ይገዛህና ከሌላ ጭቆና፣ ጨምዳጅ፣ ጨፍላቂ፣ ጨቋኝ ከሆኑት መናፍስቶች እዛ ጋ ይያዙና ሌላ አየር ውስጥ ትገባላችሁ። እኛ አሁን ይሄ ሰሞናዊ ጉባኤያዊ እዚች ቤት ውስጥ ያለ ሳይሆን ለዘላለም በውስጣችን የሚያድር መንፈስ በወንጌል ምክንያት ውስጣችን ገብቷል። ያ ወንጌል የሆነ ትጠላ የነበረውን ነገር እንድትወድ፣ ትፈራ የነበረውን ነገር እንድትደፍር፣ ጥምም ብለህ ታየው የነበረውን ነገር ቀና በሆነ አይን እንድታይ ከአንተ ባልሆነ መንገድ እግዚአብሔር መጥቶ በአንተ ላይ የጸጋ ስራ ይሰራብሃል። ይሄ ከመንፈስ የሚሰራ ነው። ምክንያቱም እሱ ጠማማውን ሲያገኝ ይጠምበታል ይላል ስለ እግዚአብሔር አይደል መዝሙረኛው ሲገልጠው። ቅኑን ሲያገኝ ከቅኑ ጋር ምን ይሆናል? ቅን ይሆናል። እግዚአብሔር ሲጠምብህ ህይወትን ታስበዋለህ? እግዚአብሔር ትዕቢተኛውን ይቃወማል ይላል። እግዚአብሔር ትዕቢተኛን ይቃወማል፣ ይጠማል እግዚአብሔር። እግዚአብሔር ልብን ይለውጣል እያለ መጽሐፍ ቅዱስ ስለ ዘላለማዊ ማንነቱ ይናገራል። አሁን እዚህ ጋር የተከሰተው ነገር ምንድን ነው? እነዚህ ሰዎች እየመጣ ያለ ነገር አገልግሎት አለ። የረድኤት አገልግሎት የሚባል አለ። ይሄ የረድኤት አገልግሎት፣ የጸጋ አገልግሎትን ሐዋርያው እንዳትዘነጋ ሲሉኝ፣ እኔም ደግሞ ከልቤ ያልኩት አገልግሎት ነበር አለ። ገላትያን 2:10። ድሆችን እናስብ ዘንድ ብቻ ለመኑን፣ ይህን ደግሞ ላደርግ ተጋሁ። አውዱ ይሄ ቢሆንም በዚህ አውድ ውስጥ ነው ብዙ የመስጠት መመሪያዎች የተሰጡት። ሐዋርያው የመጀመሪያ የሚነግራቸው ነገር ይሄ በሚሆንበት ሰዓት፣ ብዙዎቻችን አንደኛ ቆሮንቶስ ምዕራፍ 16ን ብናየው ደስ ይለኛል። ከቁጥር 1 ጀምሮ። አንዳንዴ አንዳንድ ባህሎቻችን ራሱ ከየት እንደመጡ እንድናየው። ለምሳሌ እሁድ እሁድ መሰብሰብ ቅዳሜ ፈንታ ለምንድን ነው የተጀመረው በቤተ ክርስቲያን፣ በክርስቲያኖች ዘንድ ስንል፣ እዚህ ጋር አንዱ ከማስረጃዎቹ አንዱ በሳምንቱ መጀመሪያ፣ በሳምንቱ መጀመሪያ የሚባሉ ቀኖች አሉ። የሳምንቱ መጀመሪያ ማለት እሁድ ማለት ነው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 1 ላይ ለቅዱሳን ገንዘብ ስለማዋጣት፣ ለማን ነው? ለማን ገንዘብ ስለማዋጣት? እስኪ አንዴ ሁላችሁ በሉት አንዴ። Targeted የሆነ ስጦታ ነው። የሚሰበሰበው ከማን ነው? ከቅዱሳን ነው። የሚሰበሰበው ለማን ነው? ለቅዱሳን ነው። ቅዱሳኖቹን እንለያቸው። ከነሱ እየተሰበሰበ ያለ ቅዱሳን እነማን ናቸው? ስማቸውን እንበለው አንዴ። የገላትያ አብያተ ክርስቲያናት። የገላትያ አብያተ ክርስቲያናት ስትሉ ወዲያው የምታዩት ምንድን ነው? በመጀመሪያው የሐዋርያው የወንጌል ጉዞ ወደ ወንጌል የመጡ የተተከሉት አብያተ ክርስቲያናት። በኋላ ቆሮንቶስ 8 ላይ፣ ሁለተኛ ቆሮንቶስ 8 ላይ ስትሄዱ የምታገኟቸው የመቄዶንያ የሚባሉት ደግሞ የሁለተኛ የወንጌል ጉዞ። ሐዋርያው አሁን ያንን ትልቅ ራእይ ስላየ አይሁዶች እናንተን ለሁሉ ነገር በረከት ሆነውላችሁ እናንተ ደግሞ material በሆነ ነገር ብትባርኳቸው ትልቁ ነገር ምንድን ነው? ጭራሽ ይበልጥ ጸጋ እኮ ለእናንተ ይበዛላችኋል ብሎ የጻፈበት ምዕራፍ ነው። ስንጀምር ያነበብነው ላይ ማለት ምዕራፍ 16:1 እንደዚህ ይላል። ለቅዱሳን በኢየሩሳሌም ላሉት አማኞች ማለት ነው፣ ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደ ደነገግኩት። እኔ አንዳንዴ ይገርመኛል። ጌታ ማለት ደነገግኩ ባንተ ላይ ሲል፣ I mean, he has claimed you። እስኪ እኔ አልሸጥም በሉ፣ ተገዝቻለሁ በሉት አጠገባቸው። በቃ already የሆነ እኮ you're not for sale, you're already bought by the precious blood of Jesus። እኔ እኮ በጣም ይሄ የ21ኛው ዘመን በተለይ አሜሪካዊ የሆነውን ክርስትናችን እንተውና እግዚአብሔር ቆይ መቼ ነው፣ በስንት ሰዓት ነው፣ ስልኬ ለማን ነው፣ ምንድን ነው አሁን እኛ እኮ ብዙ ነገር ነን አይደል? Personal space የሚባል አምላክ አለን። የሆነ ልክን አትለፍ አምላክ፣ ብዙ አምላኮች አሉን። ከነሱ ውስጥም ደግሞ ኢየሱስን በደሙ አንዴ ገዛ ማለት በቃ ገዛ ማለት ነው። እስኪ ተገዝቻለሁ በሉ። ሄደና እኮ ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ ቤት መልአኩ ተገለጠና ሳያስፈቅድ ጴጥሮስ ያለበትን ቤት አድራሻ ሰጠው። ለማን ነው የሰጠው? ለቆርኔሌዎስ አድራሻ ሰጠው። ሂድና ስምዖን ቆርበት ፋቂው ቤት ተቀምጧል። ስምዖን የሚባል የኔ ነው፣ ገቢ አድርጌዋለሁ፣ ትንሽ የሚቸገር ሰው ነው፣ አሸንፌዋለሁ፣ አልበላም ምናምን እያለ እንዲህ አይነት ነገር አዲስ ነገር ውስጥ አልገባም እያለ እያስቸገረኝ ነበር፣ ተሸንፏል። መገለጥ dose ጨምሮበት አሸነፈው ጴጥሮስን። ለምን? መግባት፣ ወደ አሕዛብ መግባት ፈልጓል። ሃሌሉያ! እግዚአብሔር ብርሃን ይልቀቅልን። በየትኛውም trauma፣ በየትኛውም ውሸት፣ በየትኛውም አጋንንታዊ በሆነ ትውስታ memory ላይ ተቀምጦ መርዝ የሆነ ሸንጋይ የሆነ ክፉ ከውስጣችን በእግዚአብሔር እሳት ይበላ። ጌታ ለማኝ አይደለም። ጌታ ንፉግ አይደለም። የሆነ ዋሸን እኮ በጌታ ላይ። ያ አንዱ talent ወስዶ የቀበረው ሰው እኮ ልክ ጌታውን ሲያገኝ ያለው ነገር ምን ነበር? አንተ ክፉ እንደሆንክ ያልዘራህበት እንደምታጭድ አውቄ አለ። ማን ነገረ ይሄን ስለ እግዚአብሔር? ስለ እሱ ያለን እውቀት በጊዜያችን፣ በገንዘባችን፣ በጉልበታችን፣ በጸጋችን ምንሆነውን ነገር እንድንሆን እያደረገን ነው። ልክ ግን እግዚአብሔር ማ መሆኑ ሲገባ አሁን እዚህ ጋር መጣ ደነገግ ደንገግ ጌታ ወይ እንኳን መስጠትን አይደለም መቼ ቤት የምትመጣበት ቀን ተደንግጓል። ገቢ የምትሆንበት ቀን ተደንግጓል። አሜን። ስለ ጣፈጠ አታስረዝማት፣ ስለ መረረ አታሳጥራት። ጊዜ ሲሞላ ገቢ ስትባል እንጂ አሁን ብዙዎቻችን እንደው እኔ መሮኛል ውሰደኝ፣ አይወስድም። ስለ መረረ እኮ አትሄድም፣ ስትጨርስ ነው የምትሄደው። ጣፍጦኛል አራዝምም የለም። Vacation አይደለም፣ ስራ ላይ። We are on a mission, we are not on vacation. Until you finish your mission, you are immortal. Mission ህን ስትጨርስ ደግሞ ትሄዳል። በጣም ይገርመኛል። በደሙ የገዛው ህዝቡ ላይ እግዚአብሔር ሲናገር ደንግጌያለሁ፣ አድራሻህን እሰጥሃለሁ። አሁን አንዳንዶቻችሁን እኮ ለዚህ ነው ጠዋት ተነስታችሁ ወይ ምናምን ስትጸልዩ የሆነ ሰው ኢትዮጵያ ውስጥ ስንት ጊዜ ያላየው ሰው ፊት ላይ ይመጣና የሆነ ቁጥር ብሩ ምናምን ተጽፎበት ላክ ሲል ከየት መጣ? አሁን እኔ ለልጆቼ ልማልድ ነው የተንበረከኩት። አንተ በቃ የእሱ እንደሆንክ ስለሚያውቅ ነው። ለምን? ሊያበዛልህ፣ ሊያበረክትልህ፣ ዘርን ሊሰጥህ፣ ደግሞ ሊያሳድግህ፣ መንፈስ አሰራር ውስጥ ሊከትህ። ሃሌሉያ። ስለዚህ አሁን እዚህ ጋር ምን ይላቸዋል? ደንግጌያለሁ። የት ነው የተደነገገው? የአሕዛብ የገላትያ አብያተ ክርስቲያናት መካከል። ገላትያ የቶቹ ናቸው? በመጀመሪያው የወንጌል ጉዞ በእስያ ውስጥ የተደረሱት አብያተ ክርስቲያናት። እሺ፣ የተደነገገው ነገር እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን። እኔ በጣም ይገርመኛል። እንደ እስኪ ይህችን በላ፣ ከእናንተ እያንዳንዱ በየሳምንቱ መጀመሪያ ቀን። አሁን አንዳንድ ነገር እኮ ይሄ ለሁሉም ነው እንዴ? ይሄ አሁን እኮ ምንም ነገር ስናስተምር ትውልዱ ውስጥ ያልገባ ግሳንግስ ስለሌለ ይሄ አዲስ ኪዳን ነው እንዴ? ይሄ ለእኔ ነው እንዴ? ይሄ አሁን እንትን መባያ እኮ ነው። ልክ ልጆቹን አሁን ስታስተምሩ ልጆቹ አሁን በቃ የሆነ ራእይ ያየው ልጸልይ ምናምን ምናምን ብሎ የሚመጣ ሰው ልጆች ስታገለግሉ መቼ የለም tattoo ላርግ ወይ፣ ዘፈን መስማት ይፈቀዳል ወይ ምናምን እንደዚህ እንደዚህ ማድረግ prom መሄድ እንደዚህ የሆነ የሚፈልጉትን ነገር ነው እንጂ የሚጠይቋችሁ። እኛም ደግሞ እኮ the adult version tattoo ላርግ ወይ፣ tattoo አምሮናል። አሁን የሆነ ምን ያህል ነው የሚቻለው? አረ እግዚአብሔር ከዚህ ሰፈር እልፍ ያድርገን። እግዚአብሔር በጸጋው ፈቀቅ ያድርገን። እንደው የ adult version ኦቻችንን እግዚአብሔር በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። እንዴት አይነት ድንጋጌ ነው! ስመጣ ማናቸውም ቢሆኑ የታመኑ የሚመስሏችሁን ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ። አሁን ተመልከቱ፣ አንድ አውድ ነው በሙሉ ማነባቸው ጥቅሶች ላይ ያሉት።
ኢየሩሳሌም ላለ ነገር ነው፣ ለቅዱሳን ለሚሆን አገልግሎት ነው። ነገር ግን ደንግጓል። የት ነው አሁን ደግሞ የተደነገገው? ቆሮንቶስ። ቆሮንቶስ ደግሞ ሶስተኛ ስፍራ ነው። የመጀመሪያ የገላትያ አብያተ ክርስቲያናት ላይ፣ ሁለተኛ የመቄዶንያ አብያተ ክርስቲያናት ላይ፣ ሶስተኛ ደግሞ አሁን የቆሮንቶስ ላይ ደግሞ መጥቶ ምን ይላቸዋል? እንደዚህ ብሎ ደንግጎባቸዋል። ስለዚህ ቸርነታችሁ ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። በመቄዶንያ ሳልፍ ወደ እናንተ እመጣለሁ፣ በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንደምትረዱኝ ምናልባት በእናንተ ዘንድ እቆይ ወይም እከርም ይሆናል። መቀጠል እንድችል እስኪ ግልጽ ነው በሉኝ አንዴ። እስካሁን የሰማችሁት ነገር ምንድን ነው? አሁን ሐዋርያው አውዱን አንዴ እዚህ ጋር አብራርቼ ልጨርስና እመለሳለሁ። አሁን ስጦታውን ተቀበለ ከእነዚህ አብያተ ክርስቲያናት። የተቀበላቸው አብያተ ክርስቲያናት ያሉበትን ሁኔታ አሁን ተመልሰን እናያለን። ግን ወደ ጸሎት ገባ። ሐዋርያው ወደ ጸሎት የገባው ይህን ስጦታ ይዤ ኢየሩሳሌም ሲሄድ ከአሕዛብ የመጣ ብር ብቻ የሚል መልእክት እንዳይሆንብኝ፣ የእግዚአብሔር የዘላለም እቅድ፣ የእግዚአብሔር የወንጌል ዓላማ ጋር የሚያያዘው ስንጀምር ያነበብኩላችሁ ሁለተኛ ቆሮንቶስ 9 ቁጥር 11፣ ቁጥር 12 ላይ የዚህ የረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና፣ ገንዘብ አድራሽ ሆነን አይደለም። እዚህ ጋር ሶስት ቲሞች አሉ። ቲቶ አለ፣ ከዛ የሐዋርያው ጋር ያለው ደግሞ ሌላ ከእነዚህ አብያተ ክርስቲያናት የተወከሉ አሉ። ሐዋርያት ሥራ ላይ ስማቸውን ሁሉ ይጽፋል ምዕራፍ 20 ላይ። ነገር ግን እዚህ ጋር ይላል ገንዘብ የመስጠት ጉዳይ ብቻ አይደለም። ነገር ግን ምንድን ነው? የዚህ የረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱ እነማን ናቸው? በኢየሩሳሌም ያሉ ቅዱሳን በሉኛ። እነሱ ሁሉም ስለምትረዱበት ልግስና እግዚአብሔርን፣ እስኪ አንዴ ስዕሉን ሳሉት። በአሕዛብ ያ አንበላም ያሉት የተጠየፉት የናቁት ነገር ውስጥ እነሱ ተቸግረው እግዚአብሔር እነሱን ደግሞ መንፈሳዊ የሆነ የጸጋ ስራ ሰርቶ በላያቸው ላይ ልግስናን ብልጽግናን አድርጎላቸው፣ የልግስና ብልጽግና ነው ያልኳቸው። የነበሩበትን ሁኔታ በኋላ አስረዳለሁ። ከዛ ሰጥቷቸው መጥቶ ገንዘብ እየመጣ ነው። የሐዋርያው ዓላማ ምንድን ነው? እግዚአብሔር ይመሰገን ዘንድ። ሃሌሉያ። ራሳቸውን ስለኛ ሲያማልዱ፣ ኦ ሃሌሉያ፣ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። This was his vision. ያው ሐዋርያት ስራን ያነበባችሁ ያጠናችሁ ሰዎች የተከሰተው ትዝ ይላችኋል። ስጦታውን ወስዷል። ስጦታውን ልክ ወስዶ እነሱ ጋር እንዳደረሰ ጳውሎስ ከዛ በኋላ የለም። ሶስተኛው ጉዞ ምንለው ላይ ስጦታውን ይዞ ገባ። ወዲያውኑም ስጦታውን እንደተቀበሉ በምኩራብ ያዙት። ጳውሎስ አራተኛ የወንጌል ጉዞውን በሙሉ ያደረገው በሰንሰለት ነው። ቅድም ስንዘምር የነበረው የሰንሰለቱ ጉዞ ነው። በሮማ በቄሳር ፊት መቆም ያለበት፣ ከዛ በኋላ በግዞት፣ በሰንሰለት፣ በእስር ብቻ ነው የቀረውን ጉዞ ሐዋርያው የሄደው። ግን እግዚአብሔር ያሰበው ነገር ግን ዘላለማዊ ስለሆነ ይሄው ዛሬ እኛ ቆመን ይህን ወንጌል እንሰብከዋለን። ይህን ወንጌል እንናገር። ለምን? እግዚአብሔር ያለው ነገር ሆነ። አንዳንዴ እግዚአብሔር ዘላለማዊ፣ ጻድቅ፣ አዋቂ፣ ጠቢብ አምላክ ስለሆነ እኛን ሳያሳትፍ የፈለገውን ነገር ሁሉ ማድረግ የሚችል አምላክ ነው። ነገር ግን ይመጣና ይባርከን ዘንድ ያሳትፈን ዘንድ፣ እንዳው እስኪ አስቡት፣ እግዚአብሔር ጋር በሺህ ተራራዎች ያሉ እንስሳቶች የኔ ናቸው አለ። በየት ያሉት? በሺህ ተራራዎች። ቢርበኝ እኔ ለአንተ አልነግርህም፣ ስቡን እኔ አልበላም፣ ደሙን እኔ አልጠጣም። ምንድን ነው የምፈልገው? ልብህን ነው። አንዳንዴ እኮ አንዳንዶቻችን እንደ ይስሐቅ እኮ ነው የሚያደርገን። ስጠኝ ብሎ ተው ብለው ሊባርክ ይጠይቃል። ይስሐቅ እኮ ታርዶ አይደለም አብርሃም የተባረከው። አጠገባችሁ ባርኩልኝ፣ ተው ብሎ ሊባርክ እኮ ነው። ተው በቃ። አንዳንድ ጊዜ እስኪ አሁን ይሄን ስጦታ ይዘው ጸልዮ አጸልዮ ነበር ሐዋርያው። ይህንን ብነግራችሁ ደስ ይለኛል። እኔ ላንብብላችሁ። ሮሜ 15:25 ላይ ስጦታውን ይዞ ሊሄድ ሲል፣ አሁን ግን ቅዱሳንን ለማገልገል፣ ሮሜ 15 ከ25 እስከ 27 ያለው ላይ፣ አሁን ግን ቅዱሳንን ለማገልገል ኢየሩሳሌም እሄዳለሁ። ያቺን ሰዓት ነው የሚናገረው። መቄዶንያ አካያም በኢየሩሳሌም ቅዱሳን መካከል፣ ሮሜ 15:25 ነው እያነበብኩ ያለሁት፣ ያሉትን ድሆች፣ በኢየሩሳሌም ቅዱሳን መካከል ያሉትን ድሆች ይረዱ ዘንድ ወደዋልና። እነማን ናቸው የወደዱት? መቄዶንያ ወደዋል፣ አካያ ወደዋል። ለቅዱሳን አገልግሎት ነው፣ እሺ እንሰጣለን ብለዋል። ከምን ውስጥ እንደሰጡ በኋላ የመቄዶንያዎቹ እናያለን። ወደዋልና የእነርሱም ባለ ዕዳዎች ናቸው። እንዳው እኮ አንዳንዴ አሕዛብ የአይሁድ ባለ ዕዳ ብሎ ጳውሎስ ካስቀመጠ እኛ የክርስቶስ ምኖች ነን? ማለት አሁን ለጌታ ልትሰጥ ስትል የሚሰማህ ነገር ምንድን ነው? እነ ዳዊት የተሰማቸው ይሆን? ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? አንተ ከኔ እጅ ትቀበል ዘንድ ምንድን ነው? እኔ ማን ነኝ? ለምን ተፈቀደልኝ ይሄ? ለአሕዛብ ባለ ዕዳ ሆነው ከሰጡ እነሱ ልክ መብታቸው እንደሆነ አድርገው ነው ያገለገሏቸው ለማለት ነው። ወደዋል። ደግሞ ይሄ እስኪ ወደዋል በሉ። ግዴታ የሚባል ነገር የለ፣ የተጠመዘዘ ነገር የለ፣ የተገደደ ነገር የለ። በነገራችን ላይ anywhere የሚያስገድድ፣ የሚጠመዝዝ፣ የሚጫን ነገር ሲኖር that's witchcraft spirit። እግዚአብሔር በእንዲህ አይነት ነገር ህይወታችሁን አይመራም። If you feel that። እንዲህ ስል ደግሞ ሌላም ጥቅስ አለ። እንዲህ አንድ ነገር ሲነገር ግን ትንሽ ጨነቀኝ ስትል አንዳንዴ ይጨንቃል የኢየሱስ ንግግር። የማቴዎስ ወንጌል ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ህይወት የለኝም ባለ ጊዜ ይሄ ሰውዬ አብዷል፣ ራሱን ገሎ ራሱን ሊያበላን ነው እንዲህ አሉና ተጨነቁ። ይሄ የሚያስጨንቅ ንግግር ነው ብለው ሄዱ ይላል። አንዳንዴ የጌታም ነገር ያስጨንቃል። ምክንያቱም ሌላ ጣዖት አለ፣ ስስት የሚባል ጣዖት እዛ ይቆምና እኔ ያለው እሱ ማን ነው ይልሃል። እዚህ ሀገር እኮ የሚሉት ቃል አለ። ፊንገሬ አጥንት እስኪሆን ድረስ ሆኜ ነው ሰርቼ ነው ያመጣሁት ይላል። አረ ይማረን፣ እነሱንም ይማርልን እንዲህ የሚሉትን ሁሉ። በገዛ ቡትሴን ራሴ ስቤው ነው፣ ለፍቼ ነው። አንዳንዴ ጌታ ሲሰማ ምን እንደሚል፣ ለፍቼ ነው ራሴ ያመጣሁት፣ ከነበርኩበት ነገር ራሴን ነው ያወጣሁት። ሰው ጌታ ሲገባው እንዲህ አይነት ሰው ሆኖ አይቀርም እግዚአብሔር ፊት። ጌታ ሆይ እኔ ማን ነኝ? አሁን ጌታ መጥቶ እኮ ብድግ አድርጎ ሱማሌ ግባ ሊለኝ ይችላል። Pack, go። በደም የተገዛን ሰዎች ነን። Anywhere he says go, we go። ለምን ከእሱ ጋር ትሄዳለህ? እዚህ ሁልጊዜ እኔ ማጫወታችሁ እንትን አለ አይደል? ልጆቹ ዘፈን ልስማ ምን ልስማ ሲሉ ሁለት ነጮች downstairs የሚገለገሉ የነበሩና መጡና እኛ ለሱማሌ ሸክም አለኝ አሉ። ራብን ሮሸል ይባላሉ። 20 እና 22፣ 21 ዓመት ነበሩ። እና አሁን እርጉዝ ነበረች፣ እንደተጋቡ ነው። ሶማሌ የሚኖርበት ህንፃ ውስጥ መኖር ነው ገብተን የምንፈልገው አሉ። እስኪ ሁላችሁ ያላችሁን attitude በጌታ ፊት እንመዝን። እኔ I don't have that በሶማሌዎች ላይ or something። እኔ እንዳውም ቀንና ሌሊት አለቅሳለሁ ለእነሱ። እግዚአብሔር እንዳውም church ሁሉ ይሰጠናል ብዬ አስባለሁ። ለአመታት አስለቅሶኛል ስለ እነሱ እግዚአብሔር። ግዛ ካልገባን አሉኝ። እኔ እንዲህ አይነት ልመናም እና we just wanna make sure that wisdom እንዳለው ሀሳባችን እና ምን ትመክረናል አሉኝ። እንዴ ቁጣ ሊቀሰቅሱብኝ እኔ ላይ wise ነው wise ነው ሂዱ አልኩኝ። ለምን አንዳንዴ መንፈሳዊዎችን ስጋውያን ማድረግ አይደለም አገልግሎት። ከዛ እሺ እንደምንም ብሎ ሲታለፍ የአይሲስ ጊዜ ነበረ። ትንሽ ወር ቆዩና ሶማሌ አሁን በአካል ሄደን እዛ መጸለይ እናስባለን። What do you think አሉኝ። እቺ what do you think? እና ከእነሱ ጋር የነበረ team West ይሄድ ነበረ፣ West Africa ሌላ team።
Honestly እውነቴን ነው የምላችሁ። ታውቃላችሁ፣ ከዚህ በፊት መስክሬላችኋለሁ። ድሮ እያለሁ West Africa የሄደው team በሙሉ ተገደሉ። ቦኮ ሀራም እዛ ያሉት Islamic እንትኖች extremist ገደሏቸው። እነሱ ሄዱ ሶማሌ፣ ጸለይንላቸው። በዚህ ጉባኤ ላይ አቁመን ጸለይንላቸዋል። የነበራችሁት እዚህ ይላቸዋል። ሄዱ። አሁን ሄዱ፣ በዛ ምድር ላይ ጸልየው መጡ። እዚህ መጥቶ የግመል ወተት መሸጥ ቢዝነስ ከፍቶ ሶማልኛ አጥንቶ እነሱን በ mission ይሰራሉ። አንዳንዴ የሆነ እዚህ እኮ አንድ church እዚህ አለ እና አንዱ የእግዚአብሔር ሰው ፓስተር ነው። ስለ ወንጌል ሲያስተምር አንዱ ልጅ ሚሽነሪ ሆኜ እሄዳለሁ ሲል አንዱ ወላጅ መጥቶ "I will sue you" አለው። ፓስተሩ መጥቶ የሃይማኖት ጨዋታ አጫውትልኝ አልኩ እንጂ አንዳንድ ሰዎች ብዙ ጊዜ በወጣቶች አገልግሎት ላይ የሚያመሰግኗችሁ አሪፍ ጠባይ ማረሚያ ሆነሃል ማለት እንዳያስቸግረኝ እንዳው ልጄን ያዝ የሚያደርግ ነገር አግኝተህልኛል እንጂ እነዚህ ሰዎች ወንጌል ወዳልደረሰበት ስፍራ የሚላኩ ናቸው። ጌታን ይስሙልን። እግዚአብሔር እውነተኛ የሆነ ነገር ያርግልን። ምን ልላችሁ ብዬ ነው? ልመና ያቀርባል። እንደ ባለ ዕዳ ነው የምታሄዱት ይላል። ልጨርሰውና ይሄን ወደ አንደኛ ቆሮንቶስ 8 ላይ ሄዳለሁኝ። ሮሜ ምዕራፍ 15 ቁጥር 27 ላይ ነበር። ወደዋልና የእነርሱ ባለ ዕዳዎች ናቸው። አሕዛብ በእነርሱ መንፈሳዊ ነገር ተካፋዮች ከሆኑ በስጋዊ ነገር ደግሞ ያገለግሏቸው ዘንድ ይገባቸዋልና። አረ ቋንቋውን ተመልከቱት እስኪ። ባለ ዕዳ በሉ፣ ይገባቸዋል። ይሄ ግን ሰው ጌታ ልቡን ነክቶት ራሱን የሚለው ነገር ሲሆንለት ባለ ዕዳ ነኝ፣ ይገባዋል ጌታ። አንዴ እስኪ ጌታ ይርዳን። ታርደሃልና በሉት፣ ይገባሃል ጌታ ሆይ። እስኪ ታርደሃልና ይገባሃል ጌታ ሆይ። ያው የኢየሩሳሌሙን ሁኔታ ስለሚያውቅ 32 ላይ እንዲህ ብሎ ጸለየ። በይሁዳ ካሉት ከማይታዘዙት እድን ዘንድ ጸልዩልኝ ነው የሚለው። አልዳንም፣ ያው ታሰረ፣ ከዛ በዛው ተገደለ። ታውቃላችሁ ታሪኩን። ግን ከነሱ እድን ዘንድ ጸልዩልኝ፣ ለኢየሩሳሌም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩልኝ። አይገርማችሁ? በቃ ከአሕዛብ ሁሉ ይሄ እነዚህን አብያተ ክርስቲያናት ለመትከል፣ ከዛ ደግሞ እነዚህ አብያተ ክርስቲያናት በምን ሁኔታ ውስጥ እያሉ ከነሱ ስጦታ እንደተቀበለ ሁላችንም ሁለተኛ ቆሮንቶስ 8 እንሂድና ተመልከቱት እስኪ። የመቄዶንያዎቹ ሚላቸው አንዱ እንመልከት እስኪ። አንዳንድ አውድን ስንረዳ የመጽሐፍ ቅዱስ ክፍሎች በደንብ ፍንትው ብለው ይገቡናል። ለምሳሌ ሐዋርያው እነሱን ሲያገለግል ከነሱ መካከል ገንዘብ አልወሰድኩም ሲል ሲገባ እነዚህ ሰዎች ያሉበትን የ financial ሁኔታ እስኪ እንዴት እንዳገኛቸው ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 አንድ ቃል ነው በሙሉ ምዕራፍ ሁለተኛ ቆሮንቶስ 16 ከ1 እስከ 6፣ ሁለተኛ ቆሮንቶስ 8፣ ይቅርታ፣ አንደኛ ቆሮንቶስ 16 ከ1 እስከ 6፣ ሁለተኛ ቆሮንቶስ 8፣ 9፣ አሁን ሮሜ 15 ላይ ያነበብነው፣ ሐዋርያት ሥራ ላይ ያነበብናቸው በሙሉ ወደ ኢየሩሳሌም ስለሚደረገው አገልግሎት ስለ አንድ ሐሳብ፣ ገላትያን 2:10 ስለ አንድ ነገር ነው የሚናገሩት እና እየጠቀስን የመጣ ነው። እሺ፣ ምዕራፍ 8 ቁጥር 1 ላይ ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ፣ እንደው አንዴ ጌታ ሆይ በሉት እስኪ። ጸጋህን እፈልጋለሁ፣ ጸጋህን እለምናለሁ። እኔ እንድታውቁልኝ አንድ የምፈልገው ነገር አለ ይላል። ለነሱ የተሰጠ የእግዚአብሔር ጸጋ። አንድ ሰው ለጌታ ካደረ ጀግና ስለሆነ አይደለም። አጠገባችሁ ላለ ሰው መልሱልኝ፣ ጸጋ ነው በሉት። ከኛ መሃል ደፋር፣ ፈሪ፣ ለጋስ፣ በስስት የተያዘ ምናምን ሆነ የእግዚአብሔር ጸጋ ነው። የሁላችንም ልብ ጨለማ ነበረ፣ ክፉ ነበረ። እኛ we were on a mission፣ ከድህነት ለማምለጥ መጥተናል። ከድህነት ርቆ ከ1 ማይል ወደ 2፣ ከ2 ወደ 3፣ ከ10 እያልን መራቅ ብቻ ነበር የምንፈልገው። አሁን ግን ተመልከቱ፣ look what's happening now in Middle East, look what's happening የአምስት state ኦች ላይ፣ ፍሎሪዳ፣ ጆርጂያ፣ ኖርዝ ሳውዝ ካሮላይና አሁን እየሆነ ያለው፣ I mean እንኳን ቤቱ ቀርቶ ቤቱ የነበረበትን መሬት ውሃው ይዞት ሄደ።
ተመልሶ እንኳን መስሪያ እንዳይኖር፣ እንኳን በእጆቻችን የያዝነው ነገር የያዘው እጃችን አንድ ቀን ይሄዳል። ግን ጌታ በህይወት እያለ፣ እድሉ እድሜው እያለ ሊያሳትፍ ይጠራሃል። Can you be part of it? I want በቃ እንዲሁ ምክንያት ፈጥሬ የዘላለም memory ካንተ ጋር እንዲኖረኝ እፈልጋለሁ። በዚች እንደ ጥላ ውልብ ብላ በምታልፈው እድሜ ውስጥ ላሳትፍህና ልመርቅህ፣ ላሳትፍህና ልቁጠርልህ፣ just ላሳትፍህ። አሁን እነዚህ ሰዎች ሐዋርያው ሲመለከት "This is the grace of God" አለ። በእውነት ጭንቅ የሚል ነገር ውስጣችሁ ሲሰማችሁ የእግዚአብሔርን ጸጋ ጥሩበት። I'm not surprised አንተ ስለተጨነክ በሉት ያን የተጨነቀውን ክፍላችሁ። ግን የእግዚአብሔር ጸጋ ካንተ ይበረታል። የሆንኩትን የሆንኩት በእግዚአብሔር ጸጋ ነው እንዳል፣ ለጋስነት በጸጋ፣ ስስትን ማሸነፍ በጸጋ። እሺ ተመልከቱ። ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። ምንድን ነው የተሰጠው? ከነ የማን እንደሆነ አብራችሁ በል። ምንድን ነው የተሰጠው? በምን ውስጥ ተሰጣቸው? በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት። እንዴ ሐዋርያው አሁን አንደኛ ተሰሎንቄ 2ን ስታስቡት እኮ በአንዴ እናንተ መካከል እያለሁ እኔ ከማንም ምንም አይነት እርዳታ አልወሰድኩም አላቸው። ሲያገኛቸው በምን ውስጥ ነው ያገኛቸው? በድህነት ጥልቀት ውስጥ። እንዳውም በተሰሎንቄ እያገለገለ እያለ ማን ነው የረዳው? ፊልጵስዩስ 4:16 ላይ እናንተ የፊልጵስዩስ ሰዎች በተሰሎንቄ እያገለገልኩ እያለሁ አንዴ ሁለቴ ረድታችሁኛልና ብሏል። ተሰሎንቄ እንኳን ከፊልጶስ በመቄዶንያ ካሉ ግዛት ውስጥ ነው የመጀመሪያ የተደረሰው ነው ፊልጵስዩስ፣ ግን ከሱ ተቀብዬ ነው ያገለገልኳቸው አላቸው። ድህነትን ያው እርከን አውጥተውለታል አይደል? በእኛ ዘመን የድህነት ወለል የሚባል አለ። ያው አብዛኛው የኢትዮጵያ ክፍል ወለሉን ሰብረነዋል እንደምታውቁት። ወለል ላይ ያሉትም የለም። ከድህነት ወለል ምንድን ነው የምንባለው እኛው? በታች ወለሉን እኮ ነው ወለሉ ጋር ለመድረስ። አሁን እዚህ ጋር ወለሉን ደርምሰው ታች ገብተዋል። ያጡ የነጡ ምንም የሌላቸው ናቸው። መሃላቸው ያለው ምንድን ነው? አንዴ ጩሁና የእግዚአብሔር ጸጋ በሉ እስኪ። ያለ ምን አይነት ጸጋ ነው? ተሰሎንቄ ልክ ስገባ አለ ወንጌል ሲሰሙ መንፈስ፣ መረዳት፣ እውቀት ወንጌል ሲሰጣ ከጣዖታቸው ወደ ሕያውና እውነተኛ አምላክ ዘወር አሉ። ከዛስ ምን ሆኑ? የእምነታቸው ስራ፣ የፍቅራቸው ድካም፣ በተስፋ ያላቸው ጽናት አለ ለሌሎች ሁሉ ምሳሌ ሆኖ አለ። ኦ ሃሌሉያ! ወንጌል ኃይል አለው። በቃ የመከራ ብዛት፣ የድህነት ጥልቀት ይልና እነዚህ አይነት ሁኔታዎች የማይዙት ልግስናና የደስታ ህይወት ከየት መጣ ሲባል የእግዚአብሔር ጸጋ። አንድ የእግዚአብሔር ጸጋ እንበል። ጌታ ሆይ ልጆቻችንን ሰጪዎች የሚሆኑበት፣ እኛን የሚወርስ፣ ልጆቻችንን የሚወርስ፣ ትዳራችንን የሚወርስ፣ ዘራችንን የሚወርስ የመስጠት ጸጋ፣ የእግዚአብሔር ጸጋ ይውረሰን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸው ባለጠግነትን አብዝቷል። ጸጋ ዝም ብሎ አይቀመጥም። የልግስና ባለጸግነትን ያበዛል። በቃ ባህሪው ነው። ወደ ሕያው አምላክ አዙሮሃላ። እስኪ ከጣዖት በሉ ወደ ሕያው አምላክ። እስኪ አንዴ እችን ክፍል እንደያዛችሁ paper Bible የያዛችሁ ሰዎች ተሰሎንቄ 1 ላይ አንዴ ሂዱና ጌታ እንዳው ዛሬ በዚህ ጸጋ ከእኛ ጣዖቶችም ዘወር ያርገን። የእነሱ ጣዖት ብለን ብለን እንዳንሄድ የ21ኛው ክፍለ ዘመን የዳያስፖራ የሆኑ ጣዖቶች ከነሱ ይገላግለናል ጌታ። እሺ፣ አንደኛ ተሰሎንቄ ምዕራፍ 1 ላይ ወደዛ እንመልሳለን። ቁጥር 9 ይላል፣ እነርሱ ራሳቸው ወደ እናንተ፣ አንደኛ ተሰሎንቄ 1:9 ላይ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከምን? ከጣዖቶች ወደ እግዚአብሔር። አረ ይሄ ጸጋ ይውደቅ እዚህ ቤት ላይ። ምን የሚያደርግ ጸጋ? ከጣዖቶች ወደ እግዚአብሔር። አንዴ እስኪ የእግዚአብሔር ጸጋ በሉ። ከየት ወዴት የሚወስድ? አንድ የገበሬ እርሻዎች ውስጥ ስትነዱ ስታልፉ ሁሌ የሚታየው አለ አይደል? ስሙ scarecrow ነው የሚባል። ልክ ነኝ አይደል? እሺ። አንዴ ባለፈው እንደዚህ ብዬ ስል እንትን እኮ ነው የሚባለው ብላ ረዳችኝ ስጨርስ። እስኪ scarecrow አይታችሁ የምታውቁ? ልክ ነው? Scarecrow, thank you። Scarecrow አይታችሁ የምታውቁ? ባትኖርኝ ምን ሆን ነበር? እሺ፣ አይታችሁ ታውቃ? ሳር የተጎሰጎሰበት ሱሪና ሹራብ ነው። ወፍ ማባረሪያ ነው። አይታችሁታል? እንዲህ ያለ ነገር። አሁን ዳያስፖራው እንደዛ ነው የምንመስለው። ታውቃላችሁ አይደለ? የሆነ መኪና ገዝተናል። ከመኪናው ዙሪያ ጠዋት ተነስተን በደሜ ሸፍነው ቃል እናገርበት። አዎ፣ መኪናው ላይ ነው ጸሎት። Nations እግዚአብሔር ሊሰጠን እኮ ጠርቶናል። እንዲህ ራእያችን ከጠለፈው ነገር ከዚህ ጣዖት እግዚአብሔር ይገላግለን። ቤት እንገዛለን፣ ቤቱ ዙሪያ እንዲህ። ቤታችን እንኖርበታለን እንጂ አንኖርለትም። በቃ ጸጋው ሲገባ ጣዖቱን ዞር አሉ። ሲያዩት ሕያውና እውነተኛ አምላክ ፊታቸው መጣ። ሲመጣ የመከራው ብዛት፣ የድህነቱ ጥልቀት፣ ከዛ የልግስናቸው ባለጠግነት።